ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ይዤላችሁ የመጣሁት ስለ ያያ ዘልደታ ወይንም ያሬድ ነው። ሰሞኑን እንግዲህ ያያ ዘልደታ ወይንም ያሬድ ተሞሽሯል። በዛ ዙሪያ በጣም ብዙ አወዛጋቢና የሚገርሙ አስተያየቶችም ሲሰጡ ነበረ። እንደገና ደግሞ ከተሙ ቲዩብ ጋር፣ ተሙ ቲዩብን ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ተቀያይመው ነበረ። በምን ምክንያት ነው ተሙ ቲዩብና ያያ ዘልደታ ወይንም ያሬድ የተቀያየሙት የሚለውን ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክቷን ተጭናችሁ all የሚለውን ከመረጣችሁ እኛ የምንለቃቸው ቪዲዮዎች በሙሉ ይደርሷችኋል ማለት ነው። ያያ ዘልደታን ወይንም ያሬድን የማታውቁ ካላችሁ ያያ ዘልደታ በጣም በጣም መልካም ሰው ነው። የታመሙ ሰዎችን ተሯሩጦ ብዙ ሰዎችን አስተባብሮ የሚያሳክም በጣም በጣም ቅንና መልካም ሰው ነው። የተቸገሩ ሰዎችንም ካየ በጣም ከመርዳት ወደኋላ ብሎ አያውቅም። ብዙ ሰዎችን ይረዳል፣ ያግዛል። ቤት የሌላቸው ሰዎችን በተለይ ጎዳና ላይ የሚኖሩ በጣም ተጎሳቁለው መጥፎ ሕይወት እየኖሩ ያሉ ሰዎችን ተንቀሳቃሽ የሆኑ ቤቶችን እያሰራ ይሰጣል። ይሄ በጣም ትልቅ ስራ ነው። በቀደም እንኳን ደብረ ሊባኖስ ገዳም ሄዶ እንደዚህ በጣም ጎዳና ላይ ውጭ ላይ የሚያድሩ ብዙ ደካሞች እናቶች፣ እህቶች፣ ወንድሞች አሉ። እነሱን ቤት ሰርቶ እየሰጠ ነበረ። ነገር ግን መስጠት ያስበውን ያክል መስጠት አልቻለም። ምክንያቱም ገዳሙ አንዳንዴ እዛ አካባቢ ቤት እንዲሰራ አይፈቅድም። በዛ ምክንያት የተወሰኑ ቤቶችን ሰርቶ ከጨረሰና ከሰጠ በኋላ ሙሉውን ሰርቶ ሳይጨርስ ለሌሎቹ ሳያዳርስ ገዳሙ ከልክሎት እንዳቋረጠ ተናግሯል። ያያ ዘልደታ ሁላችንም እንደምናውቀው በቅርቡ ያጣነው የቴዲ ቡናማው የቅርብ ጓደኛ ነው። በጣም አይለያዩም ነበር። ብዙ ነገር እነዚህን መልካም ነገሮች ሲሰሩ አብረው የሚሰሩ አብረው የሚተጋገዙ ልጆች ነበሩ። ሁለቱም መልካሞች ናቸው። እንደምናውቀው የቴዲ ቡናማው መልካምነት የሰራቸው ስራዎች ተነግረው አያልቁም። በጣም ብዙ ጥሩ ስራዎችን ሲሰራ ነበረ። ነገር ግን እንግዲህ አሁን ሀገራችን ውስጥ ያለው በጣም አስቀያሚ ሁኔታ ላይ ነው ያለነው። በዚህ ምክንያት እንግዲህ ሰዎች በጣም ጨካኝ ሆነዋል። ያለምንም ምክንያት የሰው ልጅ እንደቀላል ነገር ህይወቱን ይነጥቁታልና እሱንም እንግዲህ እንደቀላል ነገር እንደወጣ ነው ህይወቱን ባጭር ያስቀሩት ማለት ነው። በጣም የሚያሳዝን ነገር ነው። እንግዲህ ቴዲ ቡናማውም ልክ እንደ ያያ ዘልደታ ሊሞሸር እንደነበረ በ social media ያሳውቆ ነበረ። ነገር ግን እንግዲህ እግዚአብሔር የፈቀደው ነው የሚሆነው፣ አልተሳካም። ፍቅረኛው ሂዊ በጣም ልቧ ተሰብሮ በጣም አዝና ነበረ። ነገር ግን መልካም ሰዎችን እንደ ያያ ዘልደታ ያሉ ሌሎችን መልካም ሰዎች አያሳጣ። ያያ ዘልደታ በተለይ ከጎኗ ሁሌም ሆኖ ሲያጽናናት፣ አባቶች ጋር እየወሰደ ትልልቅ ሰዎች ጋር እየወሰደ ሲያስመክራት እንድትጽናና የወደፊት ህይወቷን እንድታስብ በአባቶች ጭምር ሲያስመክራትና ሁሌም ከጎኗ ሆኖ ሲያጽናናት ነበረ። በጣም ትልቅ ነገር ነውና አሁን ከሰሞኑ እንግዲህ ጋብቻ አድርጓል። በትዳሩ ምክንያት በጣም ብዙ ብዙ comment ኦች ተጽፈዋል በተለያየ ቦታ። እኔም እንግዲህ መጋባታቸውን ያያ ዘልደታና ሪቾ ተጋብተዋል የሚል ቪዲዮ ሰርቼ ነበር። በእኔ ስር እንኳን በጣም ብዙ የሚገርሙ የሚገርሙ comment ኦች ነበሩ። የተለያየ የተሰራ ስለሱ የተሰራ ቪዲዮ ላይ comment ብታዩ አብዛኛው comment ያበሳጫል፣ ጥሩ ነገር አይደለም፣ ለምንድን ነው እንደዚህ አይነት comment የምንሰጠው የሚል ነገር ነው ያለኝ። እንግዲህ ብዙዎቹ አሮጊት ናት፣ እናቱ ናት ወይ ለገንዘብ ብሎ ነው፣ ገንዘብ ስላላት ነው ያገባት ያላሉት ነገር የለም። በጣም ብዙ ነገር ነው ያሉትና በጣም አንዳንዴ እኛ ሰዎች በማያገባን ነገር ገብተን ብዙ ነገር እናወራለን። እነሱ እስከተዋደዱ፣ እነሱ እስከተፋቀሩ፣ ከተግባቡ እኛ ምን አገባን? ዋናው ነገር እነሱ ተስማምተው ተግባብተው ተዋደው እስከተጋቡ ድረስ ለነሱ መልካም ነገርን ለወደፊት የተሻለ ህይወትን መመኘት እንጂ እንደዚህ አይነት ነገር በእነሱ መካከል ክፍተት ሊፈጥር የሚችል ነገርን መናገሩ ምንድን ነው የምናገኘው ጥቅም? ከእንደዚህ መጥፎ ነገር የምናገኘው ጥቅም ምንም አልታየኝም እና በጣም አንዳንዴ ያሳዝናል፣ ያስጠላል። ይሄ ልጅ እንግዲህ እንዳልኳችሁ በጣም ብዙ ነገሮችን የሚሰራ ለሰዎች ሟች ነውና በጣም ሰዎችን ለመርዳት የሚሯሯጥ መልካም ሰው ነው። እንደዚህ አይነት መልካም ሰውን መልካም ነገር እንዲገጥመው ወደፊት ትዳሩ የተሳካ እንዲሆን ልጆች እንዲወልድ መመኘት ነው ያለብን ወይንስ በዚህ ነገር ገብቶ አቃቂር ማውጣት በትዳራቸው መካከል መግባት ነው ያለብን? የትኛውን የተሻለ ነገር? ኧረ እባካችሁ ትንሽ እናስብ። እኛ ኢትዮጵያኖች ሰዎችን በመርዳት አንታማም። የተቸገሩ ሰዎች ሲኖሩ ከጎናቸው በመቆም አንታማም። ብዙ ጥሩ ነገሮች አሉን። አንዳንዴ ግን እንደዚህ አይነት ነገሮች አስበነውም ሳናስበውም ሊሆን ይችላል የሰው ሕይወት የሰው ትዳር ሊያናጋ ይችላል። እነሱ ከተፋቀሩ፣ እነሱ ከተዋደዱ፣ እነሱ ሁሉም ነገር አምነውበት ያለውን ነገር አምነውበት እስከተጋቡ ድረስ አሮጊት ናት፣ እናቱ ትሆናለች፣ ለገንዘብ ብሎ ነው እንደዚህ አይነት ነገሮችን መናገሩ ለምንድን ነው የሚያስፈልገው? ሲጀመር ደግሞ እኛ አሮጊት ትሁን አትሁን በምን እናውቃለን? አላዋለድን። አንዳንዴ ዝም ብለን ገብተን በሰው ህይወት ውስጥ መዘባረቅ ጥሩ ነገር አይመስለኝም። እኔ ብዙ ኢትዮጵያዊ ቅድም እንዳልኳችሁ በስነ ምግባር በብዙ ነገር ታንጸን ያደግነን ባህላችን የምናከብር ሃይማኖታችን የምናከብር ሰዎች ነን እንባላለን። ነገር ግን አንዳንዴ በእንደዚህ አይነት ነገር ደግሞ እንደዚህ የሚያስቀይም ነገር ስናይ እንዲህ ምንድን ነው ኢትዮጵያዊነት እንደዚህ ነው ወይ ብለን ራሳችንን እንድንጠይቅ ያደርጋልና እንደዚህ አይነት ነገር ላይ ባካችሁ ጥንቃቄ እናድርግ። እኛ ዝም ብለን እንደ ቀልድ የምንጽፈው ነገር ራሱ ሰዎች ህይወት ውስጥ ገብቶ ብዙ ነገር ሊያደርግ ስለሚችል መጥፎ ነገር ማድረግ ጥሩ አይደለም። ለሰዎች መልካም ነገር መመኘት እንጂ መጥፎ ነገር መመኘት ጥሩ ነው ብዬ አላስብም። ይህንን ለማለት ነው። ከዚያ በመቀጠል ደግሞ እንግዲህ እንዳልኳችሁ ተሙና ያያ ዘልደታ ለጊዜው ተጣልተው ነበረ፣ ተቃይመው ነበረ። ተሙ ብዙ ጊዜ እንግዲህ ታውቁታላችሁ ብዬ አስባለሁ። YouTuber ነው። ተሙ ቲዩብ የሚባል ቻናል አለው። ይህ ልጅ እንግዲህ በጣም ብዙ follower አለው በዩቲዩብ ቻናሉ፣ ትልቅ ቻናል ነው ያለው። እንግዲህ ተሙ ቲዩብ እኔ ከማደንቅለት ነገሮች መካከል ምንድን ነው፣ ብዙ ጊዜ የራሱን ስራ ነው የሚሰራው። የሰውን ህይወት በሃይማኖት በዘር ወይ በምናምን ምክንያት ገብቶ ሰዎችን አያበጣብጥም፣ ሰዎችን አያጋጭም። በእንደዚህ አይነት ነገር ላይ በጣም neutral የሆነ ልጅ ነውና በዚህ ስራው እኔ ያደንቀዋለሁ። ጥሩ ነገር ነው የሚሰራው። ጓደኞቹ አንዳንዴ እንደዚህ አይነት ነገር የሚያደርጉ ጓደኞች አሉት። ተሙ ቲዩብ ያያ ዘልደታ ሰሞኑን እንደነገርኳችሁ አግብቷል። በዛ ምክንያት ይመስለኛል ተሙ ቲዩብ እየተቀየመው። ምክንያቱም ያያ ዘልደታ ቀለበት አድርጎ ከሚስቱ ጋር ይሄንን ሁሉ ፕሮግራም ሲያደርግ ተሙ ኢትዮጵያ ነው በአሁን ሰዓት ያለው፣ የጠራው አይመስለኝም ተሙን። በዛ ምክንያት የተቀያየሙ ነው የሚመስለኝ። ተሙ እንግዲህ ለያያ ዘልደታ ለሪቾም ካለው ፍቅር ይመስለኛል ተቀይሟቸው እንደነበረ ነው ያያ ዘልደታ በራሱ page ላይ የፌስቡክ page ላይ የጻፈው። እንደዚህ ብሎ ጽፏል። ወዳጄ ይቅርታውን በክትፎ ተቀብሏል። የእኛ ሀሳብ surprise ማድረግ ነበረ ሀሳባችን። እሳቸው ደግሞ የወዳጅነታቸውን ጓ አሉ። ያው የፍቅር ቁጣ ነበረ። ለማንኛውም ቆንጆ ምሳ ነበረ። ነገር ግን የታዘብኩት ነገር ዲያስፖራ ምግብ ላይ እልህ አለባቸው እነሱ ይብሉ በልደታ ማርያም ብሏልና እንግዲህ ተሙ በደንብ አድርጎ ነው ይሄን ክትፎና ቁርጥ የበላው ማለት ነው። እንደዛ መሰለኝ እንግዲህ ያያ ዘልደታ ሊል የፈለገው። ነገር ግን ተሙ ተቀይሟቸው ተቆጥቶ የነበረው ምንድነው በዛን ቀን ከዚህ ጽሁፍን የመሰለኝ በዛን ቀን አልጠራውም ለምን አልጠራኸኝም ከሚል የተቆጣ ይመስለኛል። ምክንያቱም እንግዲህ ያያ ዘልደታን ብዙ ሰው ይወደዋል። ሪቾን በጣም መልካም ሰው እንደሆነች ነው የሚወራው። በዚህ ምክንያት እንግዲህ ለምን አልጠራችሁኝም ከሚል ተሙ ተቀይሟቸው እንደነበረ ነው እንግዲህ የሚያሳየው ጽሁፉ። ነገር ግን የፍቅሩን ነው ቢቀየምም አሁን ተገናኝተው በክትፎና በቁርጥ ታርቀዋል፣ ተስማምተዋል ማለት ነው። በጣም ደስ የሚል ነገር ነው። በሰዎች መካከል እንደዚህ አይነት ግጭት ይኖራል። ያንን ግጭት እንደዚህ በሰላም በመነጋገር መፍታት ደግሞ ደስ የሚል ነገር ነውና ይሄ ነው እንግዲህ ያለው ነገር። ቤተሰቦቻችን ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።